መጽሐፍ ቅዱሶቻችንን በሐዋርያት ሥራ ምዕራፍ 13 ላይ እናወጣለን። ሁላችንም በስልካችንም ከቻለን ደግሞ በወረቀት የያዝን፣ ማለት paper Bible ከያዝን በዛ አውጥተን በጌታ ፊት እንሆናለን። ክብር ለኢየሱስ ይሁን። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ጌኔር የተባለ ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜ ከጾሙና ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በሰልማና በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይ ዮሐንስ ነበራቸው። ደሴቲቱም ሁሉ እስከ ጻፉ ድረስ በዞሩ ጊዜ በርንያስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባል አገረ ገዢ ጋር ነበረ። ይህም በርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ፣ ስሙ እንዲህ ይተረጎማል፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍም? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜ ጭጋግና ጨለማ ወደቀበት፣ በእጁ የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። ሃሌሉያ። አባት ሆይ እናመሰግንሃል። አናውቅም ለምን እንደዚህ አይነት ነገሮችን ከምዕራፍ 1 ጀምረህ እስካሁን ድረስ እየነገርከን እንዳለ፣ ለምን እያዘጋጀህን እንደሆነ አናውቅም። ጸልያለሁ፣ እጸልያለሁ በጌታ በኢየሱስ ክርስቶስ ስም። መጽሐፍ ቅዱስ ሲናገር ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ለሌላ ነገር አይመጣም፣ እኔ ግን ሕይወት ልሆንላችሁ መጣሁ አልክ። ዛሬ እግዚአብሔር የዘላለም አምላክ ሆይ፣ ሰይጣን በዋናነት ንብረት ሲሰርቅ እያየነው አይደለም። ዛሬ ሰይጣን በዋናነት የሰዎችን ነገር ሀብትና ንብረት ሲዘርፍ አይደለም የምናየው። ዛሬ የብዙዎቻችን ችግር እየሆነ ያለው የክርስቶስን message፣ የእግዚአብሔርን መንፈሳዊ ዓላማ ከሰው ሁሉ እየወሰደ፣ አቤቱ እግዚአብሔር ሆይ፣ ባዶ ሊያስቀር እየታገለ ያለበት ዘመን ላይ ያለንና በኢየሱስ ክርስቶስ ስም ዛሬ በቃል እንድትመታው እንጸልያለን። ሕይወት እንዲበዛልን፣ ሌባው እንዳይሰርቀን፣ የእግዚአብሔርን ቃል አክብረን እንድንቀመጥ፣ በእግዚአብሔር ቃል ፊት እንድንሆን፣ መንፈሳዊ እንድንሆን፣ የተጻፈበትን የእግዚአብሔርን ልብ መረዳት እንድንችል፣ ተናጋሪው ማን እንደሆነ እያሰብን መንፈሱን እያዳመጥን በመንፈስ ኃይል ይሄ ቤት እንዲሞላ ጸልያለሁ። ጳውሎስ በመንፈስ ተሞልቶ እንደሚል ቃል እያንዳንዳችን በመንፈስ ተሞልተን እንድንወጣበት እንጸልያለን። ጌታ ሆይ ስለሰጠህን ጊዜ እናመሰግንሃለን። ይህንን የተባረከ ማዕድ፣ የተባረከ የህይወት ማዕድ በኢየሱስ ክርስቶስ ስም ቆርሰህ ስጠን። እኔን ባሪያን ፍጹም በትህትና ውስጤ እንድትሞላውና እንድታገለግል፣ በእኔ ውስጥ እንድታገለግል፣ እንድትሰራ በኢየሱስ ስም እጸልያለሁ። መንፈስህ ከኛ ጋር ይሁን፣ ሞገስህ ከኛ ጋር ይሁን። ማናቸውም ስጋዊና የሰው አስተሳሰብ፣ የሰው ሐሳብ፣ በእግዚአብሔር እውቀት የሚነሳ ሁሉ በኢየሱስ ስም የተዋረደ ይሁን። ተመስገን፣ እንወድሃለን። እንደ ሌላ ሰው አድርገህ እግዚአብሔር ሆይ ተጠቀምብን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ክብር ለኢየሱስ ይሁን። እንግዲህ ሐዋርያት ስራን ከጀመርን ጊዜ ጀምሮ፣ ማለትም ኢሱ ከጀመረበት ጀምሮ እስከ ተስፍሽ ድረስ ብዙ መልእክቶች ሰምተናል። ምን ያህሉን እንደምናስተውለው፣ በምን ያህሉ እንደተጠቀምንበት እና ምን ያህሉን ደግሞ ተግባራዊ እያደረግን እንዳለን እናንተና እግዚአብሔር ያውቃል። ራሴና እግዚአብሔር እናውቃለን። ነገር ግን ዛሬ ደግሞ እግዚአብሔር እድል ሰጠንና ምዕራፍ 13፣ ምዕራፍ 13 በጣም የሚገርም መጀመሪያ ማካፈያው፣ የሐዋርያት ስራ ማካፈያው ነው። አሁን ያለነው ከምዕራፍ 1፣ በመሰረቱ ይሄ ሐኪሙ ሉቃስ ይሄን የጻፈው ሰው የሚያስደንቅ ሰው ነው። ከየት ተነስቶ የት እንደደረሰ ስናነበው ራሱ ስንዘጋጅ እንገረምበታለን። የሚገርመኝ ነገር እግዚአብሔር ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለ40 ቀን ከታያቸው በኋላ አንድ ቃል ተናገረ። ሰበሰባቸውና እኔ ልሄድ ነው አላቸው። ከዛ በኋላ እንደዚህ አለ፣ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ፣ እኔ እሄዳለሁ፣ መንፈስ ቅዱስ ከዚህ በኋላ በእያንዳንዱ ነገራችሁ ውስጥ የሚያገባው፣ የሚያቆማችሁ፣ የሚቀይራችሁ፣ ባለድል የሚያረጋችሁ፣ ሞገስ የሚሰጣችሁ፣ አሸናፊ የሚያረጋችሁ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አለ፣ ምስክሮቼ ትሆናላችሁ። ሌላ የሰጣቸው promise ቢኖር ይገርመኝ ነበር። ያንን እንደው ብናገኘው ጥሩ ነበር። አንድ ነገር ነው የነገራቸው። Holy Spirit፣ የእግዚአብሔር መንፈስ፣ እኔ ስሄድ የኔን ቦታ replace የሚያደርግ፣ እዚህ ጋር ከእናንተ ጋር አብሮ የሚሆን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። ከዛ በኋላ ምን ትሆናላችሁ አላቸው? ምስክሮቼ ትሆናላችሁ። እና ስለዚህ ወንድማችን ያዕቆብ እየተከተለ የሚያሳየን ነገር ይህንን የመንፈስ ቅዱስ ጉዳይ ነው። ሉቃስ፣ ሐኪሙ ሉቃስ የሚያስረዳን ነገር፣ እየተከተለ የሚያስረዳን ነገር በ1:8 ላይ የተጻፈው ነው። ስለዚህ በአጭር ቃል ሐዋርያት ሥራ የምዕራፍ 1:8 expository ነው። የምዕራፍ 1:8 ማብራሪያ ነው ማለት ነው። እስከ መጨረሻው የምታየው እሱን ነው። ስለዚህ ከ1 እስከ 12 በዋናነት የሉቃስ ካሜራ zoom እያደረገ የሚያሳየን ብዙ አገልጋዮችን ያሳየናል። ግን በዋናነት ማንን ነበር ስናይ የኖርነው? በሏ። ጴጥሮስ። Thank you። ጴጥሮስን ነበረ በደንብ focus ያደርግ የነበረው። 13 ላይ ግን ማርሽ ይቀይርና ወደ ጳውሎስ ይዞራል። ጌታ የተመሰገነ ይሁን። ስለዚህ በመጀመሪያ ምን አላቸው? ከኢየሩሳሌም አለ፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ። እንግዲህ ኢየሩሳሌምን አየን። እስካሁን እነ ጴጥሮስ የሚገርም ስራ እየሰሩ ነበር ኢየሩሳሌም። በይሁዳ አየን፣ በሰማርያ አየን። ሃሌሉያ። ከዛ በኋላ ግን የምድር ዳርቻ ይቀር ነበረ። የምድር ዳርቻ የሚያደርስለትን ግን በዚህ ምዕራፍ ላይ 9 ላይ እግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠና ስለምን ታሳድደኛለህ አለው። እንዴ፣ ያ የገጠመው ሰው ጴጥሮስ አይደለም። ያንን አሳዳጅ እስጢፋኖስ በሚወገርበት ጊዜ፣ እስጢፋኖስ በሚገደልበት ጊዜ ቆሞ ልብስ ይዞ የነበረ፣ እንደውም የማስገደያውን process ያደረገው ሰውዬ፣ ጌታ ግን ተገለጠና እንደዚህ ያለው፣ ስለምን ታሳድደኛለህ? ሳኦል ሳኦል ሆይ። አንዳንዴ ሳኦል ብቻ ተብሎ ዝም ቢባል፣ ሳኦል ብሎ ዝም ቢል ኖሮ ማለት የሆነ ማን የጠራኝ ሊል ይችላል። ሳኦል አለውና ደገመለት። ሳኦል ሲለው ደንገጥ አለና አቤት ሲለው፣ አቤት ሲል ምን አለው? ስለምን ታሳድደኛለህ? እንዲህ አንተ ማን ነህ? እኔ ያሳደድኩት ጴጥሮስን፣ እኔ ያሳደድኩት ዮሐንስን፣ እኔ ያሳደድኩት ደቀ መዛሙርትን አንተ ማን ነህ ሲለው እኔ አለው ኢየሱስ ነኝ አይደለም ያለው፣ የናዝሬቱ ኢየሱስ፣ እኔ በምድር ላይ የነበርኩት፣ በአንተ season የነበርኩት እኔ ኢየሱስ ክርስቶስ ሄድኩኝ እንጂ አለሁ። ሃሌሉያ። ሄድኩኝ እንጂ እየሰራሁ ነው። ሄድኩኝ እንጂ ከቅዱሳኑ ጋር አለሁኝ። ሄድኩኝ እንጂ ከወንጌል ጋር አለሁኝ አለው። ከዛ በኋላ የዛን ጊዜ ተቀየረ። ይሄ ሰው ከተቀየረ በኋላ በመንፈስ ተሞላ። ታውቃላችሁ፣ ብዙ ነገር ሆነ። አሁን እዚህ ጋር የምንመለከተው ሐዋርያ ሥራ ምዕራፍ 1:8ን የተጀመረው ነገር ወደ ምድር ዳርቻ ወንጌል ሊሻገር ያለበትን ነገር እንመለከታለን። እዚህ ጋር የምንመለከተው የሐዋርያ ሥራ ምዕራፍ 13 ላይ አንጾኪያ የምትባል ከተማ፣ ጆኒ በደንብ ባለፈው ጊዜ ነግሯችኋል ምን አይነት እንደነበረች። አንጾኪያ በተባለች ቤተ ክርስቲያን፣ በዛ ከተማ ውስጥ በዛ ቤተ ክርስቲያን ላይ ነቢያትና መምህራን ነበሩ ብሎ ነው የሚጀምረው። በጣም የሚደንቅ ነገር። ማና ማን ነው የሚለው? እስቲ በሉት። ነቢያትና መምህራን። የሁለቱ combination አሁን አናይም እዚህ በዚህ ዘመን ታውቃላችሁ። ወይ የመምህራን ነን እኛ፣ የአስተማሪዎች ነን፣ ወይ ደግሞ የነቢያቱ ወገን ነን እንጂ በአንድነት ሆነን የምንገለገል ብዙ አይደለንም። በጣም አስቸጋሪ ነገር ነው። እነዚህ ጋር ግን ያላቸው quality ምንድን ነው? የነቢያት ጸጋ የተቀበሉ ሰዎች አሉ። የአስተማሪነት ጸጋ፣ እንደውም ሊቃውንታት፣ በጣም የሚገርም የእግዚአብሔር ነገር ያላቸው ሰዎች አንድ ላይ ነበሩ ይላል። Unity፣ ሃሌሉያ። እስቲ አንድ ላይ ነበሩ እንበል። አንድ ላይ ነበሩ። በጣም የሚያስገርም ነገር፣ እንደዚህ አይነት ነገር አስቸጋሪ ነገር ነው። ግን አንድ ላይ ነበሩ ይልና እነርሱም በርናባስ፣ ጌኔር የተባለ ስምዖን፣ የቀሬና ሉኪዮስ፣ የአራተኛው ክፍል ገዢ፣ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ ይላል። እነዚህ እንግዲህ quality ያቸውን ተመልከቱ። አሁን ሳውል እግዚአብሔር ተገልጦለት፣ የእግዚአብሔር ክብር አይቶ፣ ኃይል መጥቶለት፣ ማንነቱ ገብቶት፣ ስራ ተሰጥቶት፣ ነገር ግን በዛች ቤተ ክርስቲያን ራሱን አስገዝቶ አብሮ ቁጭ ያለ ሰው ትመለከታላችሁ። የባለሟል ጓደኛ ታያላችሁ። ጌኔር የተባለ ሰው ትመለከታላችሁ። ምናልባትም ከአፍሪካ የመጣ ነው ይባላል። እነ በርናባስ የተቀየሩ ሰዎች ታያላችሁ። እነዚህ ሰዎች ግን የሚያስደንቀኝ ነገራቸው ምንድን ታውቃላችሁ? በአንድነት መሆናቸው ሳይሆን ይጾሙና ያመልኩ ነበረ ብሎ የእግዚአብሔር ቃል ይናገራል። የምትጾም የምታመልክ ቤተ ክርስቲያን ነበረች። ምን ማለት መሰላችሁ? የአንድ ቤተ ክርስቲያን ጥንካሬ በውስጧ ያሉት ሰዎች ማንነት ነው። በውስጧ የሚሰሩ ሰዎች ካሉ፣ የሚያገለግሉ፣ የእግዚአብሔርን መንፈስ የሚፈልጉ ሰዎች ካሉ ቤተ ክርስቲያን በእግዚአብሔር መንፈስ አሸናፊ እየሆነች ትሄዳለች። አሜን በሉ እስቲ። ስለዚህ የእነዚህ ሰዎች በጣም የሚያስደንቀኝ quality ያቸው እነሆ ትልልቅ ስም አላቸው፣ የሚገርም የሚገርም አይነት profession አላቸው፣ background አላቸው፣ social status አላቸው። ነገር ግን እነዚህ ሰዎች ተሰብስበው የሚያደርጉት አንድ ስራ ቢኖር አብረው ያመልካሉ፣ አብረው ይጾማሉ፣ አብረው የእግዚአብሔርን መገኘት ይፈልጋሉ። ክብር ለኢየሱስ ይሁን። እግዚአብሔር በዚህም ዘመን የሚፈልገው ነገር ቢኖር ወደ እሱ የሚጠጉና ከሱ መልካም ነገር፣ ከሱ የሆነውን ነገር መስማት የሚፈልጉ ሰዎች ይፈልጋል። ጌታ የተባረከ ይሁን። ስለዚህ ምን ይላል እዚህ ጋር? በኢየሩሳሌም የነበሩት፣ ማለት በአንጾኪያ የነበሩት ሰዎች የሚያደርጉት የነበረው ነገር የመጀመሪያ ይጾሙ ነበረ፣ ሁለተኛ ደግሞ ያመልኩ ነበረ። ክብር ለኢየሱስ ይሁን። እኔ ይህን ርዕስ ሰጠው ምን አልኩት መሰላችሁ? መንፈስ ቅዱስ በአሕዛብ ምድር። ምናልባት ለምትጽፉ ሰዎች መንፈስ ቅዱስ በአሕዛብ ምድር። ጌታ የተባረከ ይሁን። የአንድ ቤተ ክርስቲያን quality የሚወሰነው በቤተ ክርስቲያን ውስጥ በሚኖሩ፣ እግዚአብሔር ፊት ባሉ፣ በቤተ ክርስቲያን ውስጥ አባል የሆኑ ሰዎች ያላቸው quality የቤተ ክርስቲያኒቷን ጥንካሬ ያሳያል። እንደ መልካችን ነው ስማችን የሚሆነው፣ እንደ አኗኗራችን ነው ስማችን የሚሆነው። ስለዚህ እነዚህ ሰዎች የተለየ የሚያደርጋቸው መጾማቸው፣ መጸለያቸው ነው። ጌታ የተመሰገነ ይሁን። ሃሌሉያ። ከዛ በኋላ እንደዚህ ይላል 3 ቁጥር ላይ፣ በዚያ ጊዜ ከጦሙ እግዚአብሔርን ይላል ቁጥር 2 ላይ፣ እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ አለ። አያችሁ፣ ሳኦል እግዚአብሔር 9 ላይ ተገልጦለታል ጌታ ኢየሱስ አይደለ? አሁን ግን እንደ አዲስ instruction ሲቀበል፣ እንደ አዲስ መመሪያ ሲቀበል ትመለከታላችሁ። ክብር ለኢየሱስ ይሁን። ምን አለ? መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ አለ። ሃሌሉያ። መንፈስ ቅዱስ ይናገራል። የእግዚአብሔር መንፈስ ድምፅ አለው። እኛ አልተለማመድንም፣ ሌላ ነገር ነው። ነገር ግን የእግዚአብሔር መንፈስ በሚፈልጉት፣ በሚያመልኩ፣ በሚጾሙ፣ ማምለክ ማለት መዘመር ብቻ አይደለም። በሕይወታቸው ሁሉ ለእግዚአብሔር ቅድሚያ በሚሰጡት ዘንድ መንፈስ ቅዱስ ይሰራል። ሃሌሉያ። ምን አላቸው? መጣና ድምፅ መጣ። አሁን እኔ የናፈቀን ድምፅ ነው። የእግዚአብሔር ድምፅ መምጣት አለበት። የእግዚአብሔር ድምፅ መምጣት አለበት። ሃሌሉያ። ይሄ የሚሆነው መንፈስ ቅዱስ ሲፈለግ ነው። የእግዚአብሔር መንፈስ ሲፈለግ ለልጆቻችን የእግዚአብሔር ድምፅ ይመጣል። ለኢኮኖሚያችን የእግዚአብሔር ድምፅ ይመጣል። ለጤናችን የእግዚአብሔር ድምፅ ይመጣል። ለወንጌል ስራ የእግዚአብሔር ልጅ የኢየሱስ ክርስቶስ የእግዚአብሔር መንፈስ ይመጣል። ሃሌሉያ። ድምፁ ይመጣል። ጌታ የተባረከ ይሁን። ስለዚህ ቦታ ላይ ምን ይላል? ፍጹም የምንመለከተው ነገር ቢኖር አንጾኪያ በምትባለው ቤተ ክርስቲያን ውስጥ ያሉትን ሰዎች ስትመለከቱ የሚያስገርም ማንነታቸው መንፈሳውያን ናቸው። የሙሉ ጊዜ መንፈሳውያን ናቸው። አሁን የተቸገርነው እንዴት ነው? Church ስንመጣ ብቻ መንፈሳዊነት የሚሰማን ሰዎች ልንኖር እንችላለን። እግዚአብሔር ሕዝቡን ካዳነ በኋላ የሚፈልገው ለሙሉ ጊዜ ነው። ለሙሉ ጊዜ የሱ ምንሰራው ስራ፣ ምናደርገው ነገር፣ የምናከናውነው ነገር፣ የምንወጣው ነገር፣ የምንገባው ነገር በሙሉ በቃ መንፈሳዊ ናቸው እነዚህ ሰዎች። ሌላ ነገር የላቸው። ሲሰሩ መንፈሳዊ ናቸው፣ ሳይሰሩ መንፈሳዊ ናቸው። ውጪ መንፈሳዊ ናቸው፣ ውስጥ መንፈሳዊ ናቸው። በስራ ቦታቸው መንፈሳዊያን ናቸው፣ በቤት ውስጥ መንፈሳዊያን ናቸው። ጌታ የተባረከ ይሁን። በቤተ ክርስቲያን መንፈሳዊያን ናቸው። ሃሌሉያ። ስለዚህ ምን ይላል? እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያን ወረዱ ይላል። ከዚያም በመርከብ ወደ ቆጵሮስ ሄዱ። አሁን እንደዚህ ሆነ። እግዚአብሔር ተገለጠና፣ ጌታ መንፈስ ቅዱስ ተገለጠና ድምፅ አወጣ። ለዩልኝ አለ። ሁለቱን እኔ ለጠራኋቸው ስራ ለዩልኝ። አያችሁ፣ የሚገርመኝ ነገር ስራው የማን ነው? ጌታ ኢየሱስ ምን አለ? እኔ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ከማለቱ በፊት ምስክሮቼ ትሆናላችሁ አላቸው። ምስክሮቼ ትሆናላችሁ ያለው ጌታ ኢየሱስ ክርስቶስ። Holy Spirit ግን መጣና ምን አደረገ? ላካቸው፣ ጠራቸው። ደግሞ ምን አደረገ ይላል? ላካቸው ይላል። ምን አይነት combination በሰማይ እንዳለ የስላሴን ውህደት ተመልከቱት። ቤተ ክርስቲያን በዚህ ነው የተጠራችው። ክብር ለኢየሱስ ይሁን። ላካቸው ይላል። የላካቸው ሰው አይደለም፣ ቤተ ክርስቲያን አይደለችም የላከቻቸው፣ መንፈስ ቅዱስ። ስራው የቤተ ክርስቲያን ማለት የሆኑ የመሪዎች ስራ አይደለም። ስራው የእግዚአብሔር ስራ ነው። ሃሌሉያ። ስንሰራ፣ ማናቸውም የእግዚአብሔር ስራ ስንሰራ እግዚአብሔር መንፈስ ቅዱስ አድርጉ ስላለን ነው የምናደርገው። ሃሌሉያ። ስለዚህ መንፈስ ቅዱስ ምን አደረገ? ላካቸው ይላል። ወረዱ። አሁን በሚወርዱበት ጊዜ ምን ሆነ? ቁጥር 6 ላይ ቶሎ ቶሎ እንነጋገራለን። ቁጥር 5 ላይ እንደዚህ ይላል፣ በሰልማና በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ ይላል።
ሃሌሉያ። በመንፈስ ከተሞሉ በኋላ፣ የእግዚአብሔር መንፈስ ካገኛቸው በኋላ ምን አደረጉ ብላችሁ ከጠየቃችሁኝ፣ የመጀመሪያ ያደረጉት ነገር የራሳቸውን ማንነት፣ አመጣጣቸውን፣ background ኣቸውን አይደለም ሲያወሩ የምትመለከቱት። ያደረጉት ነገር የእግዚአብሔርን ቃል ሰበኩ ይላል። ሃሌሉያ። የእግዚአብሔር ቃል ሲሰበክ የማይሰራ ስራ የለም። ሃሌሉያ። የእግዚአብሔር ቃል ሲሰበክ የማይፈርስ ነገር የለም። የእግዚአብሔር ቃል ሲሰበክ የማይስተካከል ነገር የለም። በዚህ መድረክ ላይ የእግዚአብሔር ቃል ብቻ ይሰበክ በጌታ በኢየሱስ። አሜን በሉ በደንብ። የእግዚአብሔር ቃል ይሰበክ። በጣም በሐዋርያት ሥራ ላይ ከሚያስደንቀኝ ነገር እስጢፋኖስ ሊወገር ሲል በሸንጎ መካከል አቅርበውት ሲናገር ከዘፍጥረት ጀምሮ እስከ አብርሃም ጀምሮ እስከ መጨረሻው እስከ ኢየሱስ ሲናገር የፊቱ መልክ ተቀየረ ይላል። የተናጋሪው የፊት አንዳቸውም ከሕጋቸው ምንም ነገር ሊይዙበት እስከማይችሉ ድረስ በምኩራብ እነሱ ከሚያነቡት አንዳች full stop እንኳን ሳይሳሳት ሲነግራቸው፣ የእግዚአብሔርን ቃል ሲሰብካቸው ሁሉም ተገረሙ ይላል። እንደዚህ ይላል የእግዚአብሔር ቃል፣ የሚናገርበትን ጥበብ ይቋቋሙት ዘንድ አልቻሉም። ሃሌሉያ። የእግዚአብሔር ቃልን ስትሰብኩ ነገራችሁ ይቀየራል። አስቡት እንግዲህ እስጢፋኖስ ከዚህ እዛ ከአንዱ ቦታ ወደ አንዱ ቦታ፣ ከአንዱ ወረዳ ወደ አንዱ ወረዳ የሚጓዝ፣ ምናልባትም በእግራቸው የሚጓዙ የከሱ አመድ በአመድ የሆኑ አዋራ የሆኑ ልጆች፣ wow! ነገር ግን የእግዚአብሔር ቃል ፊት ሆነው በሚያስረዱበት ጊዜ ትልልቅ ሸንጎ ውስጥ ያሉ ሰዎች ፊቱን ሲመለከቱ መልኩ አሉ፣ ምዕራፍ 7 ሄዳችሁ አንብቡት። መልኩ እንደ መላእክት መልክ ሆነብን ይላሉ። እንደ መላእክት መልክ ተቀየረ። የእግዚአብሔር ቃል የእግዚአብሔር ኃይል በሚነገርበት ጊዜ የሚቀየር ነገር አለ። ሃሌሉያ! የሚለወጥ ነገር አለ። ሙሴ ላይ ብቻ ነው እንደዚህ የቆዳ ለውጥ የመጣው በዘመናችን። ሙሴ ላይ ብቻ ነው ተራራ ቆይቶ ሲመጣ፣ ሕግ ይዞ ሲመጣ ፊቱ ተቀየረ ይላል። ከዛ በኋላ ነው በዚህ ልጅ ላይ፣ በዚህ በወንድማችን በእስጢፋኖስ ላይ የእግዚአብሔርን ቃል በሚናገርበት ጊዜ ፊቱ ተቀየረ ይላል። የፊቱ መልክ ተቀየረ፣ መላእክት መሰላቸው ይላል። ከዛ በኋላ አንድ ነገር ነው ያደረጉት። አይ ከዚህ በኋላ ይሄ ሰው መኖር የለበትም ብለው ቀጥቅጠው ገደሉት ይላል። እስጢፋኖስ እዛ ሞቷል። ነገር ግን የገዳዮቹ ዋና የሆነው ደግሞ እዚህ ጋር ጀመረ። የሚገርም ስራ። ሲገድል የነበረን ሰው መንፈስ ቅዱስ እኮ ያውቃል። እዛ ጋር ስራ ሰርቶት በጊዜ ያሰናበተው እስጢፋኖስን። ነገር ግን እስከ ምድር ዳርቻ፣ እስከ ምድር ዳርቻ በዛ ዘመን ሮም ነበረች። ሮም ላይ ነበረ ሄደው የወንጌል ባንዲራን የሰካው ጳውሎስ። ሃሌሉያ አሜን ነው ወይ? ምዕራፍ 28 ላይ ትመለከታላችሁ እሱ። ስለዚህ ጳውሎስን ያዘጋጀው ነበረ። ጳውሎስን ያይ ነበረ። ገዳዩን እንደገና ተጠቅሞበት እዚህ ምዕራፍ 13 ላይ እንመለከተዋለን። ወረደ ይላል። ምን ገጠማቸው? እስቲ እንመልከት። ምዕራፍ ቁጥር 5 ላይ በሰልማና በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ምን አደረጉ ይላል? ሰበኩ። ደሴቲቱ ይላል ቁጥር 6 ላይ፣ ደሴቲቱ ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነው አንድ አይሁዳዊ ሰው አገኙ። ይሄ የመጀመሪያ encounter ገጠማቸው። የመጀመሪያ encounter፣ የመጀመሪያ አስቸጋሪ ነገር፣ አሁን ቅድም ፓስተር ፊል አድርጎ እንደጸለይ ነው አይነት ነገር ገጠማቸው። ሲደርሱ ሰውየው ሁለት አይነት ነገር አለው። በጣም የሚያስደነግጥ ነገር። ሰውየው የነበረው በርያሱስ የሚባል፣ በርያሱስ ማለት ተውት፣ ይሄ time ይወስዳል፣ ራሱን የቻለ የስሙ ትርጉም አለ። እሱን ልቶ የሚሉ ጠንቋይና ሐሰተኛ ነብይ ይላል። እንግዲህ ጠንቋይ ብቻ አይደለም፣ ደግሞ ሐሰተኛም ነብይ ነው። እንዴት ሁለቱ ሲገመድ አስቸጋሪ እንደሚሆን ማሰብ ትችላላችሁ። አይሁዳዊ ነው እኮ፣ አይሁዳዊ ነው። ስሙ ራሱ ይሄ Hebrew ስም ነው። እሱ ሰው ጠንቋይ ነው፣ ደግሞ ሐሰተኛ ነብይ ነው። በመንፈሳዊ ስትመጡበትም ይችልበታል፣ በ demon መልክም ስትመጡ ይችልበታል። ሁለቱንም ገምዶ የያዘ ነው። ምን ማለት ነው? ተራፊምና ምንድን ነው እንደሰፋው አይነት ሰው። እንዲህ አይነትን ሰው በጣም አስቸጋሪ ነው በመንፈስ ካልሆናችሁ በስተቀር። በጣም የሚያስደንቀኝ ግን አጠገቡ ያለው ሰው የባለስልጣን የአንድ አገረ ገዢ የሆነ ሰው አለ። በርና ምን ይባላል? ማን ይባላል መሰላችሁ? ሰርጊዮስ ጳውሎስ ይባላል። ይሄ ሰርጊዮስ ጳውሎስ ገዢ ነው፣ የተመረጠ ነው፣ የሮም መንግስት ያስቀመጠው ነው፣ አህዛብ ነው። ነገር ግን የዚህ የነብይና የጠንቋይ friend ነው። እኔ እነዚህ የሚገዙ ሰዎች እንዲህ አይነት ነገር አያጡም። ገብቷችኋል? የሆነ ነገር አያጡም። አብሯቸው እንደው ነጋቸውን የሚነግሯቸው ሰዎች አብሯቸው ይኖራሉ። ይሄ እስከ ዛሬ ያለ ነገር ነው። ግን ሰውየው ይሄ አገረ ገዢ አስተዋይ ነበር ይላል።
ይሄ ሀገረ ገዢ የእግዚአብሔርን እውቀት ይፈልጋል። ይሄ ሀገረ ገዢ ከፍተኛ የሆነ ረሃብ አለበት። አስተዋይ ነው፣ ጠቢብ ነው። ምንም ጠንቋይ አብሮት ይቀመጥ እንጂ የሆነ ነገር ይፈልጋል። እና ሰማ ስለነ በርናባስና ስለነ ሳውል ከተማው እንደገቡ፣ እስቲ አስጠሩልኝ አለ። የእግዚአብሔርን ቃል እስቲ ልስማ ብሎ ቁጭ ሲል ይሄ ጠንቋይ ካጠገቡ ምን እንደሚያደርግ ታውቃላችሁ? ያጣምማል። እነሱ ኢየሱስ እኮ ያድናል ሲሉ no no ከኢየሱስ በፊት እያለ መንፈሳዊ እያስመሰለ ትምህርታቸውን ይመተዋል። ትምህርቱ እሱ ውስጥ እንዳይገባ ይታገላል። የወንጌል ኃይል እንዳይገባ የሰውየው መቀየር፣ አንድ አገረ ገዢ መቀየር ማለት እንዲህ ቀላል እንዳይመስላችሁ። አንድ ዝም ብሎ normal ሰው እንደ መቀየር እንዳይመስላችሁ። አንድ አገረ ገዢ ሲቀየር ምናልባትም በአገሪቷ ላይ ከፍተኛ የሆነ ሕግ ሊያወጣ ይችላል፣ መንፈሳዊ ሕግ። ስለዚህ ከባድ የሆነ የጠላት ውጊያ ነበር። እዛ ጋር አሁን እነዚህ ሰዎች የገጠማቸው የዲያብሎስ encounter ነው፣ አጋንንታዊ encounter ነው፣ ተግዳሮት ነው የገጠማቸው። በጣም የሚያስደንቀኝ ነገር ቁጥር 8 ላይ ጠንቋዩ ኤልማስ፣ ስሙ እንዲህ ይተረጎማል፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። ልክ አይደሉም፣ እባክህ እነዚህ አትስማቸው፣ እነዚህ ትክክል አይደሉም፣ ሊያሳስቱ ነው፣ ሊያሳስቱ ነው ይሉታል። እነሱ ቀጥ ብለው የእግዚአብሔርን ቃል ወንጌል ነው የሚነግሩት። ጠንቋዩና ይሄ ደግሞ የሐሰተኛ ነብዩ ሰውየው ያምነዋል። ስለዚህ በቃ ግራ ገባው። ጳውሎስን መስማት ይፈልጋል፣ እነ በርናባስን መስማት ይፈልጋል። At the same time ደግሞ ይሄ ጠንቋይ እድሜ ልኩን ጓደኛ የሆነው ሰውዬ እሱም ደግሞ ይጨቀጭቀዋል። በዚህ ግራ መጋባት መካከል ሆነ ማለት ነው ይህ ሰውዬ። ሃሌሉያ! በጣም እኔ ይገርመኛል እኮ የእግዚአብሔርን ቃል በደንብ ስታነቡት የሚያስደንቅ ነው። ከዛ በኋላ ቁጥር 9 ላይ ተመልከቱ። ጳውሎስ የተባለው ሳኦል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው ይላል። ሃሌሉያ! አሁን የሚያስፈልገው እዛ ቦታ ላይ ለነበረው ችግር የእግዚአብሔር መንፈስ ነበር። አሜን በሏ በደንብ። ለእንደዚህ አይነት ሰዎች በጥበባቸው፣ በእውቀታቸው፣ በትምህርታቸው ሊለዩት የማይችለውን አሰራር መለየት የሚችል የእግዚአብሔር መንፈስ። አሜን ነው ወይ? ከዛ በኋላ እንደዚህ ይላል፣ ጳውሎስ የተባለ ሳኦል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ተመለከተው። የሆነ መታወክ ሆነበት። ጳውሎስ እንደዚህ አይነት ልምድ አለው። ምዕራፍ 16ም ስትሄዱ አንዲት ሴት የጌታ ባሪያ፣ የጌታ ባሪያ፣ እቺ ደግሞ እኮ አሜን የምታስብል ነች። የጌታ ባሪያ የሚላችሁን ሰው እናንተ ትጠላላችሁ እንዴ? አትጠሉም አይደል? እሱን የጌታ ባሪያ፣ የጌታን መንገድ ደግሞ የሚያሳዩአችሁ ስትል መንፈሱ ታወከበት ይላል። ኧረ አሜን ነው ወይ? መንፈሱ ታወከበትና ዞሮ ገሰጸው፣ ወጣ። ትርፋቸውም ከሰሩ፣ አጋንንቱ ለቀቀ፣ እነሱ ደግሞ መከራ ውስጥ ገቡ። ይሄ እንግዲህ ደስታና መከራ ሁልጊዜ በአገልጋዮቹ መካከል አታጡም። ሁሌ እዚህ ጋር ከበረ የእግዚአብሔር ቃል ይላል፣ እዚህ ጋር ደግሞ ተወገሩ ይላል። እና ይሄ እንዲህ እግረ መንገዱን የሚመጣ ነገር ነው እና ስለ ዛሬ ስለ ድሉ ነው የምናወራው። ጌታ የተመሰገነ ይሁን። ስለዚህ ይሄን ሰውዬ ግራ ገባው። በቃ እዚህም ጋር ድምፅ አለ፣ እዚህም ጋር ድምፅ አለ፣ እዚህም ጋር ድምፅ አለ፣ እዚህ ጋርም ድምፅ አለ። እንደዚህ ያለ ጳውሎስ ትኩር ብሎ ተመለከተው ይላል። Wow! በጣም የገረመኝ ሳኦል መንፈስ ቅዱስን ተሞልቶ ነው የሚለው። መንፈስ ቅዱስን ተሞልቶ በእግዚአብሔር መንፈስ ቁጥጥር ስር ሆነን አንድን ሰው ዝም ብለህ ብታየው ምንም አያመጣም። አንተ ምንም አታመጣ። አንድን ሰው ዝም ብለህ ትኩር ብለህ ብታየው ምን ታየኛለህ ብሎ ነው የሚሄደው። ሃሌሉያ! በጣም ሞቀኝ። ዝም ብለን ትኩር ብለን አንድ ሰዎችን ብንመለከት ለምንድን ነው የምታየኝ ነው የሚለው። ምን ታየኛለህ? አይፈራንም። የጳውሎስ አስተያየት ግን የመንፈስ አስተያየት ነው። የመንፈስ አስተያየት ነው። በነገሮቻችሁ ላይ በመንፈስ ከተሞላችሁ የምታዩት ነገር ይቀየራል። በመንፈስ ስትሆኑ the same problem, the same problem አይቀጥልም። በመንፈስ ሳንሆን እኮ ነው አንዱ እንትኑ ጋር እንሞክራለን፣ እዛ እንሞክራለን፣ እዚህ እንሞክራለን፣ እዚህ እንሞክራለን። የእግዚአብሔር መንፈስን ግን ረስተነው ስንመላለስ ያ ነገር ይሞግተናል፣ ይሞግተናል፣ እድሜያችን ያልፋል። የእግዚአብሔር መንፈስ ግን ሲሞላብን ያ ትናንት ያስቸገረን ነገር በፊታችን መቆም አይችልም። ሃሌሉያ! ኧረ አሜን በሉ፣ በደንብ አሜን በሉ። በመንፈስ ተሞላና ይላል፣ አንተ ተንኮል፣ ቁጥር 10፣ አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ አለው። Wow! ሰው ከሁለት በአንዱ ይሞላል ማለት ነው። ልክ ነኝ? ልክ ነኝ ወይ? ሰው ባዶ ሊሆን አይችልም። ወይ በመንፈስ ቅዱስ ይሞላል ወይ በሆነ ነገር ተሞልቷል። ይሄ ሰውዬ ጌታ እግዚአብሔር ጳውሎስን ላከው። ጳውሎስ በመንፈስ ተሞላ። ትኩር ብሎ ሲመለከተው ያ ሰው የተሞላበት ነገር አለ። እውቀት ምናምን አይመስላችሁ። የተሞላበት ነገር እንደዚህ ነው። አንተ ተንኮል ሁሉ ክፋት ሁሉ የሞላበት፣ ተንኮል፣ ክፋት፣ ነብይነት፣ ጠንቋይነት፣ እነዚህ ሁሉ ሞልተውበታል ሰውየው። Discern አደረገው፣ አየው። ሲመለከተው ፊት ለፊት የሰውዬ የተሞላበት ነገር ጳውሎስ ከተሞላበት በታች ነው። ሃሌሉያ። ጳውሎስ የተሞላበት በፊቱ የቆመው ጠንቋዩ ከተሞላበት በላይ የሆነ መንፈስ ነው። ሃሌሉያ። የእግዚአብሔር መንፈስ በሱ ሞላበት ይላል። ከዛ በኋላም እንዳለው ልንገራችሁ ከቃሉ፣ እነሆ አለው፣ አሁንም እነሆ የጌታ እጅ ባንተ ላይ ናት። አሁን ሉቃስ እዚህ ጋር ሲጽፈው በጨዋነት ነው፣ እነሆ ምናምን እያለ። I don't think ጳውሎስ እንደዚህ አይነት encounter የነበረው፣ እንደዚህ አይነት ተግዳሮት የነበረበትን መንፈስ ጌታዬ ሆይ ምናምን እያለ ሊያወራ አይችልም። አንተ አለው ክፋትና ተንኮል የሞላብህ እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ አለው። Wow! አምላክሽ እንደዚህ እኮ ነው። አምላካችን እንደዚህ ነው። ጌታ የተባረከ ይሁን። የሆነ ብልጭ ብሎ በውስጣችሁ የሚመጣ የእግዚአብሔር ክብር ይኑር በኢየሱስ። የሚያናድዳችሁን የሚጥል፣ የሚታገላችሁን የሚያፈርስ የጌታ መንፈስ ድንገት ይውረድባችሁ። አረ ነቃ በሉ። አሜን፣ አሜን፣ አሜን። ድንገት ደውላችሁ፣ አስነግራችሁ፣ ፈልጋችሁ፣ ጠይቃችሁ፣ መከራ በልታችሁ ያጣችሁትን ነገር የእግዚአብሔር መንፈስ መጥቶ ልዩነት ይፍጠርላችሁ። አሜን ነው ወይ? ሃሌሉያ። ስለዚህ መጣና እንደዚህ አለው፣ እውር ትሆናለህ አለው። እውር ትሆናለህ አለው። ፀሐይም አታይም ለጊዜው። እንደውም ለጊዜው መሆኑ እግዚአብሔር ይመስገን። ለጊዜው ነው ያለው። ለዘላለም እውር ትሆናለህ ቢለው ምን ይሆን ነበር? ለጊዜው አለው። ለጊዜው ምንድን ነው የሚለው? እውር ትሆናለህ አለው። ፀሐይ አታይም አለው። ያን ጊዜ ይላል፣ ያን ጊዜ ጭጋግና ጨለማ ወደቀበት። የሚደንቅ እኮ ነው። መንፈስ ቅዱስ ይሰራል። Holy Spirit ይሰራል። አረ በእናታችሁ ሃይማኖት አይደለም እዚህ ቤት ያለው፣ መንፈስ ቅዱስ አለ በዚህ፣ ኃይል አለ በዚህ። እየጮሁ ይወጣሉ አጋንንቶች ከዚህ ቤት ይወጣሉ። አሜን በሉ በደንብ። ይወጣሉ፣ ይለቃሉ፣ ሊታገሉ አይችሉም። ክብር ይመጣል። ይሰራል የእግዚአብሔር መንፈስ። ጳውሎስ ይናገር እንጂ መንፈስ ቅዱስ ready ነው። ጨለማ ይወድቅብሃል አለው ይላል። Immediately ይላል፣ ጨለማም ወደቀበት፣ በእጁ የሚመራው እየዞረ ፈለገ ይላል። በዚያን ጊዜ አገረ ገዢው ተገላገለ። በአጭር ቃል ተገላገለ። ማን ነው የሚያሸንፍ? ግራ ገብቶት ነበር። ጠንቋዬን ልመን፣ እንግዶቼን ልመን፣ አብሮኝ የነበረውን ሐሰተኛ ነቢይ፣ እሱ አያውቅም፣ ሐሰተኛ ነቢይ እንደሆነ አያውቅም፣ ጠንቋይም እንደሆነ አያውቅም። ሐኪሙ ሉቃስ ነው ይህንን ያወቀው ሲገለጥ ከወደቀ በኋላ። አንዳንድ ነገር ልንገራችሁ፣ ለጊዜው አይታወቅም። የእግዚአብሔር መንፈስ ሲመጣ ግን ይገለጣል። ኧረ አሜን በሉኛ። የእግዚአብሔር መንፈስ ሲመጣ ይገለጣል። ለጊዜው ነው። በጣም የሚያስደንቃችሁ ነገር አገረ ገዢው ይላል ቁጥር 12 ላይ፣ በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ፣ ምንድን ነው የተደረገው? መልሱልኝ። ምንድን ነው የተደረገው? የተደረገውን ባየ ጊዜ ምንድን ነው የተደረገው? የሆኑ እዚህ ግቡ የማይባሉ አይነት ሰዎች፣ ምስኪን ሰዎች፣ የሆነ በሆነ በሰረገላ ምናምን አይደለም እሱን meet ያደረጉት፣ መጥተው ዝም ከአንድ ሀገር ወደ አንድ ሀገር የሚንከራተቱ ምስኪን ሰዎች፣ ትንንሽ ሰዎች ልክ አጠገቡ መጥተው በሚያገለግሉት ጊዜ የተፈጠረው ነገር ከሰዎቹ ማንነት በላይ ነገር ተገለጠ። የተደረገውን ባየ ጊዜ ያ የሚያከብረውን፣ ያ አብሮት ቤተ መንግስት ይዞት የሚገባው፣ ያ የሚያስወጣ የሚያስገባውን ጠንቋይ አይነ ስውር ሲያደርጉት እዛ ቆሞ፣ ከዚህ በላይ ምን ሊሆን ይችላል ይህ ሰውዬ? ኧረ አሜን ነው ወይ? የእግዚአብሔር መንፈስ ይደንቀኛል። አንድ ጊዜ እንደዚህ ሆነ። ገና ጌታን አግኝተን ተጠምቀን በቃ ወዲያው ደግሞ እኛ በዳንበት አካባቢ ቶሎ ቶሎ ነው የእግዚአብሔር መንፈስ የሚሰራው። I don't know for some reason ያኔ ቶሎ በቃ ልባችን እንስጥ እንጂ ይሰራብናል። በቃ የእግዚአብሔር ክብር ይመጣል ቶሎ ቶሎ። እና ቸርቻችን ነው በቃ ከቤትም ተባረናል። ብዙ ታሪክ አለን። ወደ ኋላ አልመለስም። እሱን ግን የዛን ጊዜ አንድ ከሰዓት በኋላ ወደ ቤተ ክርስቲያን walk እያደረኩ ስገባ ፓስተር ግዛቱን ታውቁታላችሁ። ስም የምጠራው እውነተኛ ታሪክ ስለሆነ ነው። ፓስተር ግዛቱ በመስኮት እንደዚህ ይመለከታል ህብረት አምባ church እና ሲመለከት አንድ ቀጭን ልጅ ይገባል፣ ጭብርር ያለ ማለት ነው። ሁሌ ያየዋል ሲያገለግል፣ ማለት አጋንንት ሲያስወጣ ምናምን እዛ ከስር ከስር ሲሉ ከሚያያቸው ውስጥ ነው ልጁ። እሱ እኔ ነበርኩና ጠራኝ። አንተ ልጅ ና እስቲ፣ ሰው የለም እዚህ አሁን ሙሉ ጊዜዎቹ ወጥተዋል አገልጋዮች። እነዚህ ሰዎች ሰው ይፈልጋሉ፣ ወንድማቸው ታሞ እቤት ተኝቷል ምናምን አሉ አለ። እነሱ ደበራቸው ማለት ነው። ሁለት እህቶች ናቸው። Expect ያደረጉት እንደዚህ ተለቅ ያለ ሰው እጅ ጭኖ የሚጸልይላቸው ምናምን የጠበቁት። በጣም የሚያስደንቀኝ ነገር አብረሃቸው ሂድ አለኝ። እሺ ብዬ አብሬያቸው መጽሐፍ ቅዱሴን ይዤ እየሄድን ጃልሜዳ አካባቢ ነው walk እያደረግን መንገድ ላይ ያወራሉ፣ ይነግሩኛል የችግሩን ክብደት። ወንድማችን አሉኝ የተማረ ሰው ነው አሉ፣ የዩኒቨርሲቲ አስተማሪ ነው፣ ትልቅ ሰው ነው። አሁን አንደበቱ ተይዟል፣ ምግብ ከበላ ቆይቷል እና ከባድ ነገር ነው ያለ ነው። ስለ ጌታ መስማት አይፈልግም። እኛ የምንፈልገው አንደበቱ ተከፍቶ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ይሙት ይሂድ፣ እሱን ነው የምንፈልገው ይሉኛል። ከዛ ቀስ ብዬ ልመለስ እንዴ ይላል ማለት ሳያዩኝ ተመልሼ ልሩጥ ልሩጥ ወደኋላ ሩጥ ምን ላረግ ነው የሚሄደው እኔ እዛ ቦታ ላይ። የሚደንቃችሁ ነገር እየሄድኩኝ በመንፈሴ የሃይማኖት ሰዎችን ተመለከትኩ። የሃይማኖት ሰዎች ምንም ሳይኖራቸው ኮራ ብለው ሲሄዱ አያቸዋለሁ በመንፈሴ። ከዛ በኋላ የእግዚአብሔር መንፈስ ምን ይለኛል? እኔ ከአንተ ጋር ነኝ አለ። ኧረ አሜን በሉ እስቲ እናንተ። ከኢየሩሳሌም እስከ ሮም ድረስ ይህንን ወንጌል የነቀነቁ፣ መንግስታትን የነቀነቁት ሰዎች እኮ የተማሩ ኃይለኞች እንዳይመስሏችሁ የገሊላ ገበሬዎች ናቸው እኮ፣ አሳ አጥማጆች። እግዚአብሔር ሲሰራ ብቻውን ይሰራል። ሃሌሉያ። ጨርስልን ታሪኩ እንደምትሉ አውቃለሁ። ልክ ስደርስ በሩ ስከፍት እንደዚህ እንደዚህ የለባበሱ ሰዎች ቁጭ ብለዋል። ብዙ ሰዎች፣ ትልልቅ ሰዎች። አንድ ጩጬ ነገር በቃ ቀጭን ምናምን ገባው። ልክ እንደገባሁኝ ሰውን እንደዚህ ያየሁት ያስፈራል። ምን ማን እንዳላቸው አላውቅም። ሁላችንም ተንበርክከን እንጸልያለን አልኩኝ። እግዚአብሔር ያሳያችሁ። ከኔ ጋር መንፈስ ቅዱስ መኖር የምታውቁት ሁሉም ተንበረከኩ። የተለያየ እምነት ነው ያላችሁ፣ ተንበረከኩ። ከዛ ጸለይኩኝና፣ ክብር ለኢየሱስ ይሁን። I remember ጸለይኩኝና የተኛውን ሰውዬ ሄጄ ማናገር ጀመርኩ እጄን ጭኜ። ከዛ በኋላ ወንድሜ ጌታ ኢየሱስ ክርስቶስ ታምናለህ ስል አምናለሁኝ አለ። አምናለሁኝ አለ። ለመጀመሪያ ጊዜ አምናለሁ አለ። ከበሽታ ሊያድን እንደሚችል ታምናለህ? አምናለሁኝ። ጸልዬለት ስጨርስ የሆነ ነገር አምጡልኛል። ጠጣ ውሃ። ከዛ በኋላ ነገር አቀማመሱ፣ ሾርባ ምናምን ሰጡት። እልልታ ሆነ፣ ጩኸት ሆነ፣ ተደበላለቀ። እኔ ተነስቼ ደንግጬ ማለት ነው። ይሄ እኔ አይደለሁም፣ የለሁበትም እዚህ ታሪክ ውስጥ ብዬ ደንግጬ church መጥተው ሪፖርት አደረጉ። የእግዚአብሔር መንፈስ ሲሰራ ማንነትን ያልፋል። ሃሌሉያ። ኧረ አሜን። ለጌታ ክብር ከሆነ አጨብጭቡ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንፈስ ሲሰራ ማንነታችሁን ያልፋል፣ ትምህርታችሁን ያልፋል፣ እውቀታችሁን ያልፋል። Holy Spirit። ይህ ሰውዬ ጓደኛ የነበረው ጠንቋይ፣ ነብይ የነበረውን ሰውዬ፣ አጠገቡ ያለውን ሰው ብዙ ጊዜ ሲያስወጣ ሲያስገባ የነበረውን ሰውዬ እንዴት አለመስማት ይችላል? የእግዚአብሔር መንፈስ መጣና፣ የበለጠ መንፈስ መጣና አይነ ስውር አድርጎ መንፈሱን ወጋው። ሃሌሉያ። ቀጥታ እንደዚህ ይላል። የተደረገውን አገረ ገዢው፣ አገረ ገዢ እኮ ነው። የተደረገውን ባየ ጊዜ የተደረገውን አየ። ነገር ግን ያመነው ትምህርቱን ነው። ያመነው ምኑ ነው? By the way ታምራት ዛሬ ይደረጋል፣ ነገም ትፈልጋላችሁ፣ ከነገ ወዲያም ታምራት። አሁን የታምራት ምናምን ፕሮግራም ብናዘጋጅ ሁሌ ሰው ታምራት ይፈልጋል። የሚያስፈልጋችሁ ግን የእግዚአብሔር ቃልና ትምህርት ነው። ሃሌሉያ! ኧረ አሜን ነው ወይ? አሜን ነው ወይ? በሚከተሉት ተአምራቶች የእግዚአብሔር ቃሉን ያጸናው ነበር ይላል። ሰውየው የተገረመው በተሰራው በተወጋው አጋንንት አይነ ስውር በመሆኑ በምናምን የተገረመው፣ ያመነው ግን የተናገሩትን ቃል፣ ያመነው ግን ኢየሱስን። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። ቶሎ ቶሎ ብዬ እሄዳለሁኝ። በጣም የሚያስደንቃችሁ ነገር ከዛ በኋላ ሁለተኛው ነገር የምትመለከቱት ከዚህ encounter በኋላ በምኩራብ እግዚአብሔር ልጅ ኢየሱስ ክርስቶስ በር ከፈተላቸው። መንፈስ ቅዱስ ልኳቸው የለ፣ በምኩራብ በር ከፈተላቸው። አሁን እዛ ጋር አጋንንት በማስወጣት አይነት miracle በማድረግ ነው ወንጌል የሰሩት። እዚህ ጋር ግን የምትመለከቱት አንድ ቦታ ላይ ሄዱና ቁጥር ወደ ታች ቶሎ ቶሎ ሄደን እንመለከታለን። ጌታ የተመሰገነ ይሁን። ቶሎ ቶሎ እንመለከታለን። ቁጥር 15 ላይ ወደ ታች ስንመለከት ቁጥር 14 እንደዚህ ይላል። እነርሱ ግን ጳውሎስና በርናባስ ከጴርገን አልፈው የጲስድያ ወደምትሆን ወደ አንጾኪያ ደረሱ። በሰንበት ቀን ይላል። አጋጣሚ ሲደርሱ የሰንበት ቀን ነው ቀኑ። በሰንበት ቀን ወደ ምኩራብ ገብተው ተቀመጡ ይላል። ይሄ ደግሞ ሌላ ስትራቴጂ ነው። ሌላ ስትራቴጂ። እዛ ጋር አጋንንት አስወጥተዋል። እዚህ ጋር ደግሞ ምኩራብ ገብተው ቁጭ አሉ። በጣም የሚያስደንቃችሁ ምኩራብ ውስጥ ገብተው ቁጭ አሉ። በምኩራብ ውስጥ ተቀምጠው ሳለ ሕግና ነቢያት ይላል ቁጥር 15 ላይ፣ ሕግና ነቢያት ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ፣ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ማንነታቸውን አላወቁ። እነዚህ ሕግና ነቢያት ሲያነቡ የነበሩ አይሁዶች ወንድሞች ወንድሞች ሲሉ አይሁዶች ናቸው ማለት ነው። እነ ጳውሎስ አደለ? አይሁዶች ናቸው። ስለዚህ ወንድሞች አሏቸው፣ አቀረቧቸውና እስቲ የሚነገር ቃል አለ አሏቸው። በጣም የሚያስደንቃችሁ ተገኝቶ ነው አለ ጳውሎስ። እንደዚህ አለ፣ ተገኝቶ ነው ነው ያለው። ከመሃል ብድግ አለና እናንተ ዛሬ የመጣችሁት እንግዶች፣ እናንተ እንግዶች የእግዚአብሔር ቃል አላችሁ፣ የምትናገሩት ነገር አለ ሲሏቸው ከሕግና ነቢያት ከተነበበ በኋላ ማለት ነው እጁን አወጣና አለው አለው አለ ጳውሎስ። አለው፣ ተገኝቶ ነው አለ። ወገኖቼ ጀመረዋ ጀመረዋ። የእግዚአብሔር መንፈስ የሞላበት ነው። ምንም አይነት አይፎርሽም። በቃ የእግዚአብሔርን ቃል በምንም ተአምር ሊሳሳት አይችልም። ጀመረ። ከየት እንደጀመረ ሕግና ነቢያቱ ከተነበቡ በኋላ የሚለውን ወደ ታች ሄዳችሁ ስትመለከቱ፣ ከቁጥር 17 ጀምሮ ስትመለከቱ የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ፣ መጀመሪያ 16 ላይ እንደዚህ ይላል። ጳውሎስ ተነሳና በእጁ ጠቅሶ እንዴ ተገኝቶ ነው ካለ በኋላ የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ አላቸው ይላል። አስቡት፣ የመጀመሪያ መግቢያው እነዚህን ሰዎች respect ማድረግ ነው። ሕግና ነቢያትን ጢም ብሎ የተሞሉ ሰዎች ስለ ኢየሱስ መስማት አይፈልጉም ነው የምነግራችሁ። ነገር ግን ሲጀምር ምን አለ? እግዚአብሔርን የምትፈሩ ሰዎች ሆይ አላቸው። የምትፈሩ ሆይ ስሙ አላቸው። ከዛ በኋላ ጀመረ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ ሀገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው፣ ከፍ ባለችው ክንድ ከዚያ አወጣቸው ይላል። ቀጥታ ወሰደና የእስራኤልን ሕዝብ በግብፅ ምድር ውስጥ የተፈጠረውን ነገር ከዛው ከሕጋቸው እያወጣ ያነብላቸው ጀመር። በቃሉ ነው የሚናገረው። ይሰው ከፍ ከፍ አደረጋቸው፣ ከዛ አወጣቸው። Wow ይላሉ። በቃ እነሱ ምን አይነት ፈንጂ እንደተሸከመ ይህ ሰው አያውቁም። ምን አይነት አስገራሚ ነገር እንደያዘ አያውቁም። ዝም ብለው ከእነሱ ከአይሁድ መካከል አንዱ አድርገው ነው ጳውሎስን የቆጠሩት። እሺ ይሉታል። ከዚያማ በበረሃ 40 ዓመት መገባቸው። ያው ታውቃላችሁ የ food ነገር፣ ምዕራፍ 6 ሄዳችሁ ዮሐንስ ወንጌል ማንበብ ትችላላችሁ። ቢመጡ ለመብላት ነው። እናንተ ስለ መብል ነው የተከተላችሁኝ ያላችሁ ትዝ ይላችኋል። አይሁዶችን አበላቸው ሲሉ አሃ ይላሉ። በቃ ገርሟቸው ይሰሙታል። እሺ ከዛስ ቁጥር 19 በከነዓን ሀገር ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። ኢያሱ በቃ ያነሳሳላቸዋል። ነገስታትን እያጠፋ ሲያወርሳቸው፣ ማነች ያቺ የባቢሎን ግንብ ሲፈርስ እነ ረዓብ ጋር ሲገቡ ይህን ሁሉ ታሪክ ይተርክ ጀመረ። ጳውሎስ እኮ ነው እዛ አጋንንት አስወጥቶ የመጣ ሰውዬ። አላወቁም ይሄ ነገር። ከዛ በኋላ በሚያስደንቅ ሁኔታ ከዚያ ወዲያ ይላል በከነዓን ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚያ በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት መሳፍንትን አወራላቸው። ከዚያ ንጉሥ አንግስልን አሉ አለ። ሳኦልን አምጥቶ አሳያቸው። ሳኦልን አነገሰ አለ። ከዛ ሳኦልን ደግሞ ሻረው ይላል። ከዚያም ሰው እርሱም ከሻረው በኋላ ዳዊትን በእርሱ ላይ እንዲነግስ አደረገው። ሲመሰክርለትም ስለ ዳዊት አላቸው። ስለ ዳዊት መስማት ለአይሁድ ይገርማል። አይሁዶች ስለ ዳዊት ስትነግሯቸው አፋቸውን ከፍተው ነው የሚሰሙት። ስለ ዳዊት ምን እንዳደረገ ታውቃላችሁ አለ። እንደ ልቤ ነው አለ። እንደ ልቤ ነው አለ። ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊት አገኘሁት አለ። አዎ ልክ ነህ ይሉታል። ከዚያ የሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱን አለ።
ሃሌሉያ። የስብከቱ climax መጣ። አሁን ስለ አብርሃም ነግሯቸዋል፣ ስለ ሳኦል ነግሯቸዋል፣ ስለ እስራኤል ሕዝብ ነግሯቸዋል፣ ስለ አይሁድ መከራ ነግሯቸዋል፣ ስለ መውጣታቸው ነግሯቸዋል። ስለ ዳዊት ሲነግራቸው አፋቸውን እንደከፈቱ እርሱም አላቸው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ቁጥር 23 ላይ ከዚያ ሰው ከዛ ከዳዊት አላቸው ሲሉት በተስፋው ቃል መሰረት ለእስራኤል መድኃኒት እርሱም ኢየሱስን አመጣው አለ። ሃሌሉያ። ታውቃላችሁ፣ በጣም እነሱን ይመስላል ይህ ሰው። ሕጉን ያውቀዋል፣ ነቢያትን ያውቃል፣ ሕግን ያውቃል። በደንብ እያስረዳቸው ነው ያለው። በሚያስገርም ሁኔታ ውስጣቸው ገብቷል ይህ ሰው። ስለ ኢየሱስ ሲነግራቸው ምንም ተቃውሞ አላደረጉም። እዚህ ኢየሱስን እኮ አመጣው አላቸው። ቀጥል ቀጥል አሉ። ከዛ በኋላ ከመምጣቱ በፊት ዮሐንስ አስቀድሞ መጣ። ትዝ ይላችኋል አይደል? ዮሐንስ የንስሐ ጥምቀት ሲያጠምቅ ትዝ ይላችኋል አይደል? ምናልባትም አንዳንድ ደቀ መዛሙርት እዛ ውስጥ ሊኖር ይችላል። ቅርብ ነው ጊዜው። ስለዚህ እንደዚህ አላቸው፣ ዮሐንስን ታውቁት የለ? አዎ፣ እሱ የንስሐ ጥምቀትን ሲያስጠምቅ ነበር አላቸው። ከዛ ሰበከ አለ። ቁጥር 25 ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ አለ። ኢየሱስን እያጎላው መጣ። ሃሌሉያ። ማን እንደሆንኩ ታስባላችሁ አለ። 25 እኔስ እርሱን አይደለሁኝም አለ። እቅጩን እወቁ። እኔ የቱንም ያህል ባገለግል፣ የቱንም ያህል ብፈራ፣ የቱንም ያህል ብቀባ እኔ እሱን አይደለሁም፣ ከኔ በኋላም ይመጣል አላቸው። ሃሌሉያ። ነገር ግን የእግሩን ጫማ እፈታ ዘንድ የማይገባኝ ከኔ በኋላ ይመጣል ይል ነበር። ትዝ አይላችሁም? አዎ። እናንተ ወንድሞቻችን የአብርሃም ዘር ልጆች በእናንተ መካከል እግዚአብሔርን የምትፈሩ ብሎ ደግሞ እንደገና ይቀጥላል። እናንተ የአብርሃም ልጆች እግዚአብሔርን የምትፈሩ ብሎ እንደገና ይቀጥላል። ከዛስ በኋላ ለእናንተ የዚህ የመዳን ቃል ተላከ። ጳውሎስ ይዞት የሚዞረው ነገር ቢኖር ሃይማኖት አይደለም። ጳውሎስ ይዞት የሚዞረው ሕግና ነቢያትን አይደለም። ጳውሎስ ይዞት የሚዞረው ነገር ቢኖር ኢየሱስ የሚባል የመዳን ቃል ነው። ሃሌሉያ። በቃ መዳን አለባችሁ። ሕጋችሁ አያድናችሁም። ነብዮቻችሁ አያድኗችሁም። ኢየሱስ እግዚአብሔር የመጨረሻ መፍትሄ አድርጎ የላከው ኢየሱስን ነው። አቤት አቤት አቤት፣ ኢየሱስን ነው። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። እናንተ ወንድሞቻችን የመዳን ቃል ተላከ። በኢየሩሳሌም የሚኖሩ ሰዎች አለቆች፣ ቁጥር 27 ላይ እነርሱም በየሰንበቱ የሚነበቡት የነቢያት ድምፆች ስላላወቁ በፍርዳቸው ፈጽመዋልና ለሞት የሚደርስ ምክንያት እንኳን ሳያውቁ ትዝ ይላችኋል አላቸው። አዎ፣ ይገድሉት ዘንድ ጲላጦስን ለመኑ። ለምነው ነው የገደሉት አለ። ኢየሱስን የሚያድነውን፣ የሚያወጣቸውን፣ መንግስተ ሰማያትን የሚያወርሳቸውን ለምነው ጲላጦስን please ግደልልን ብለው አሉት አለ። ያ ሁሉ ነቢያት፣ ያ ሁሉ ኃይለኛ ፈሪሳውያኖች ቁጭ ብለው ይሰሙታል። ለምናችሁ ገደላችሁት። ግን የሚገርማችሁ ነገር አለ ቁጥር 29፣ ስለ እርሱ የተጻፈው ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። አዎ እናውቃለን እሱን። እስከዚህ ያውቃሉ እነዚህ ሰዎች። እነዚህ ሰዎች እስከ መቀበሩ ያውቃሉ። አይሁዶች እስከ መቀበሩ ነው የሚያውቁት። መነሳቱን ነው የማያምኑት። መነሳቱን ነው የማያምኑት። ተነስቷል የሚል ነገር መስማት አይፈልጉም። እሺ አኖሩት። እግዚአብሔር ግን አለ፣ ሃሌሉያ። መስማት ያለብን ቁጥር 30 ላይ እግዚአብሔር ግን፣ ቁጥር 30፣ እግዚአብሔር ግን ይሄንን ኢየሱስ ክርስቶስን ከሙታን አስነሳው። This is ወንጌል። ኢየሱስ ከሙታን መነሳቱ የኛ ሁለንተናችን። ኧረ አሜን በሉ በደንብ። ያንቺ የመኖርሽ፣ የእግዚአብሔር መንግስት የመውረስሽ፣ የመውረሳችን፣ ወንድሜ የመውረስህ፣ የእግዚአብሔር ልጅ ለመሆንህ ትልቁ ሚስጥር የኢየሱስ መሞት ብቻ አይደለም። ኢየሱስ ክርስቶስ መቀበሩ ብቻ አይደለም። ኢየሱስ ክርስቶስ በትንሣኤ ኃይል ከሙታን መካከል ተነስቷል። ሃሌሉያ አላቸው ወገኖቼ። በቃ ተነስቷል። Jesus ተነስቷል። ማጉረምረም ጀምሩ ይመስለኛል። ኧረ ተው፣ ስለ ትንሣኤው እንኳን ካወራ ትንሽ ከባድ ነው። ተው ተው፣ ሙታን ትንሣኤ እንዳለ የሚያምኑ ይኖራሉ እዛ ውስጥ። ነገር ግን የኢየሱስን መነሳት አያምኑ። ከዛ በአሕዛብ ዘንድ ይላል ቁጥር 31 ላይ ምስክሮቹ ለሆኑት ከእርሱ ጋር በገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። እንዴ ይገርማችኋል እንዴ! መነሳቱን ማታምኑ ከሆነ እንንገራችሁ፣ ብዙዎች በገሊላ ታይቷቸዋል። ከ500 ይላል ሌላ ቦታ ላይ ስትመለከቱ ታይቷቸዋል። ምስክሮች አሉ፣ እስካሁን በሕይወት ያሉ አሉ፣ አይተውታል። ኢየሱስ የሞተው ኢየሱስ ተነስቶ አይተውታል። አሜን ነው ወይ? አይተውታል። እኛም ለአባቶች የተሰጠውን የተስፋ የምስራች ለእናንተ እንሰብካለን። አሁን እዚህ ጋር አለ እንደዚህ ጳውሎስ፣ እኔ አሁን እዚህ ጋር የቆምኩት በመንፈስ ተሞልቼ ማናግራችሁ የነቢያትን አገልግሎት፣ ማለት በዛ ዘመን ያለው ነቢይና ሕግን፣ ነቢያትና ሕግን ልሰብካችሁ አይደለም። አሁን እዚህ የቆምኩት ይሄን ያህል የነገርኳችሁ ብታምኑኝም ባታምኑኝም አለ፣ ብታምኑኝም ባታምኑኝም እኛ ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። አሁን በጆሮአችሁ የምንነግራችሁ ኢየሱስ ያድናል ነው። ሃሌሉያ።
አሁን በጆሮአችሁ የምንነግራችሁ ኢየሱስ ከሞት ተነስቷል። አሁን ለእናንተ እየነገርናችሁ ያላችሁት በምኩራባችሁ ሆናችሁ ስሙኝ፣ ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጋችሁ ተቀበሉ። Done። ከዛ በኋላ የሚያስደንቃችሁ ሁኔታ ቁጥር 33 ላይ ይህን ተስፋ በእግዚአብሔር በሁለተኛ መዝሙር እንደዚህ ብሎታል። ልንገራችሁ፣ እነዚህ ሰዎች ስለ ኢየሱስ መነሳት ሰምተው ጸጥ ብሎ ይሰማሉ። እንደውም የምስራች ነው የምነግራችሁ ሲላቸው ጸጥ ብሎ ይሰማሉ። ጨመረላቸው። ይህ ተስፋ አላቸው። ቁጥር 33 እግዚአብሔር በሁለተኛው መዝሙር ላይ፣ መዝሙረ ዳዊት ምዕራፍ 2 ማለት ነው። ሁለተኛ መዝሙር ላይ አንተ ልጄ ነህ እኔ ዛሬ ወለድኩህ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻችን ፈጽሟልና። እዛ ምዕራፍ 2 ላይ ዳዊት ስለ ኢየሱስ ነው እንዴ የሚያወራው? አዎ ተናገር አላቸው። እንደገና አለ ቁጥር 34 ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነው የዳዊት ቅዱስ ተስፋ እሰጣለሁ ብሏልና። ደግሞ ይላል በሌላ ስፍራ ቅዱስህን መበስበስ ያይ ዘንድ አትሰጠውም ይላል። አይለውም እንዴ ሲላቸው አዎ ይላል። ይህንም ያውቁታል በቃላቸው። አዎ መበስበስን አትሰጠውም ይላል። ስለማን ነው ታዲያ የሚያወራው? Wow! ይህ እግዚአብሔር ያስነሳው ግን መበስበስን አላየም። ይህ እግዚአብሔር ያስነሳው መበስበስን አላየም። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። አሁን መበስበስን አትሰጥም እያለ የሚያወራው ዳዊት ነው። እና ታዲያ ዳዊት መቃብሩ እዚህ የለም አለ። እናንተ ዘንድ አይታወቅም ዳዊት እንደሞተ? አዎ። አልበሰበሰም፣ በስብሷል። ዳዊት በስብሷል። ታዲያ ስለማን የሚያወራ መሰላችሁ? ስለ ብላቴናው ስለ ኢየሱስ ክርስቶስ ነው እኮ አላቸው። ተነስቷል፣ አልበሰበሰም፣ በመቃብር የለም። ስለዚህ ዛሬ የምነግራችሁ አለ፣ ምንም ምኩራባችሁ ብንገባ፣ ምንም ሕጋችሁና የነቢይ መጽሐፋችሁን ብንሰማ፣ ምንም ሕጋችሁን ሊተርጃችሁን አብረን ብናደርግ እኛ የተሸከምነው የምስራች ነው አሉ። ሃሌሉያ! እያከበሩ ነገሯቸው። የተከበራችሁ እያለ፣ እግዚአብሔር የምትፈሩ እናንተ እያለ፣ አቤት relationship ኡ ደስ ሲል! ይሄ relational evangelism ይባላል። በጣም እያከበራቸው ነገራቸው። ሃሌሉያ! ከዛ በኋላ ምንድን ነው የሆነው ነገር? ወደ መጨረሻ እየመጣሁኝ ነው። አይሁድም ይላል በሁለተኛ ሰንበት ከጥቂቶች በቀር የከተማ ሁሉ ሕዝብ እግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ ይላል። እንደገና ከዛ በፊት ግን እንደዚህ ቁጥር 43 ላይ ጉባኤው ከተፈታ በኋላ ይላል፣ ያቺ ስብሰባ ስትበተን፣ አሁን ያው ልንጨርስ ነው አይደል? እዚህ ልክ እንደዚህ እዛም ሰብከው ሊወጡ ሲሉ ጉባኤው ከተፈታ በኋላ ከአይሁድና ወደ ይሁዲነት ገብተው ከሚያመልኩ፣ አሕዛብ የነበሩ ወደ ይሁዲነት የገቡና really ደግሞ አይሁድ ከሆኑት መካከል ይላል ቁጥር 43 ብዙዎች ጳውሎስና በርናባስን ተከተሏቸው ይላል። አሜን በሉ እስቲ። ተከተሏቸው፣ እነርሱም ሲነግሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው ይላል። ምን ማለት መሰላችሁ? ልክ እነሱ ተናግረው ልክ ሲወጡ ምንም ያለ ይሉንታ የኢየሱስ ወንጌል የገባቸው አይሁዶች፣ ኢየሱስ እንደሚያድን ያወቁ፣ ከዚህ ከትብታባቸው እንደሚፈታቸው ያወቁ፣ የእግዚአብሔር መንፈስ የነካቸው ሰዎች ተከትለው እነ ጳውሎስን አስቸገሯቸው ይላል። ያዟቸው ያዟቸውና ከነሱ ጋር ከእናንተ ጋር መሆን እንፈልጋለን አሏቸው። አሁን የምናድነው እኛ አይደለንም፣ የእግዚአብሔር ጸጋ ነው ያዳናችሁ። በእግዚአብሔር ጸጋ ጸንታችሁ ቁሙ ብለው ሌላ class። ሃሌሉያ። ምንም አይነት ነገር ኮሽ ሳይል ከዛ የመሰለ ትምህርት ውስጥ አውጥተው ብዙ ሰዎችን ወደ ጌታ አመጡ። ከምኩራባቸው መውሰድ ጀመሩ። ጌታ ይባረክ። ቅድም ነግሬያችኋለሁ። ለጠራሁት ስራ መንፈስ ቅዱስ ለዩልኝ ብሎ ላካቸው ይላል። ሲልካቸው መንፈስ ቅዱስ ጠንቋዩንም ላይ የሚሰራው Holy Spirit ነው ሲመታው የምትመለከቱት፣ ምኩራብም ገብቶ ሲያገለግል የምትመለከቱት Holy Spirit ነው። ጌታ የተባረከ ይሁን። ከዛ በኋላ በሁለተኛም ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ እግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። ሌላ crowd ተፈጠረ። ሌላ crowd ተሰበሰበ። በሚቀጥለው ሳምንት ደግሞ ሲመጡ በጣም ብዙ ሰዎች መጡ ይላል። ከዛ በኋላ ቁጥር 45 ላይ አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው። ይኸውላችሁ ነግሬያችኋለሁ ቅድም ስጀምር የሚሞሉት ነገር አለ። በቃ ሰዎች ወይ የእግዚአብሔርን መንፈስ ነው የሚሞሉት ወይ የሆነ ነገር ይሞላሉ። እዚህ ደግሞ አይሁዶች መጡና ቅንዓት፣ ሰው ሲሰበሰብ የማይወዱ አሉ። በቃ ሰው ሲባረክ፣ የእግዚአብሔርን ቃል ሲሰማ፣ የእግዚአብሔር ቃል ሲነገር የሚቀኑ ሰዎች አሉ። ቀኑ ይላል። የሆነ እኮ አይደለሁም የምለው የምናገረው አይደል? እንደዚህ ጋር ይናገራል እኮ። ሁለተኛም ሰንበት ከጥቂቶቹ በቀር ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቁጥር 45 ቅንዓት ሞላባቸው፣ እየተሳደቡ ጳውሎስ የተናገረውን ቃል መቃወም ጀመሩ። አይጠፋም፣ ትባረካላችሁ።
ቃላችሁን የሚሰማ ሰው ታገኛላችሁ። የእግዚአብሔርን ቃል አክብሮ የሚሰማ ሰው ታገኛላችሁ። በዛው ልክ ደግሞ ምንድን ነው ብሎ ደግሞ የሚንቅና የሚቀና ሰው ደግሞ ታገኛላችሁ። ይሄ በእግዚአብሔር ቤት ውስጥና በእግዚአብሔር በመንፈሳዊ ዓለም ውስጥ የምትመለከቱት ነገር ነው። በጣም ግን የሚደንቀኝ ቁጥር 47 ላይ፣ ቁጥር 48 ላይ ምን ይላል? አሕዛብ ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ። እስቲ አሜን በሉ። አንድ ቦታ ላይ ምን አላቸው? እኛ ካልተቀበላችሁን ወደ አሕዛብ እንዞራለን አሉ። የሰሙ አሕዛቦች ደግሞ እንደ አይሁዶቹ አይደሉም። የሚደንቃችሁ እንዴ እኔ ያለሁበት ይላሉ። ስለ ወንጌል ሲነገሩ እኔም እድናለሁ። አሁን ይሄ አንተ የምትናገረው ነገር ለእኛ ይመለከታል። ፓጋን ናቸው። የሚበሉት ትዝ ይላችኋል አይደለ? የሚበሉት ነገር እንኳን በጣም ከባባድ ነገር ነው። ከአንድ አይሁድ ጋር አብሮ መቀመጥ የማይችሉ ናቸው። አሕዛቦችን reptiles ነው የሚሏቸው አይሁዶች። መቀላቀል አይችሉም። ቤተ መቅደስ መግባት አይችሉም። ምኩራብ መግባት አይችሉም። አብሮ ማገልገል አይችሉም። አብሮ ስለ እግዚአብሔር መስማት አይችሉም። እነ ጳውሎስ መጡና የምስራች፣ እናንተ በክርስቶስ ኢየሱስ ካመናችሁ የዚህ ተስፋ ተካፋይ ናችሁ አሏቸው። ኧረ አሜን ነው ወይ? እናንተ ማለት እኮ ናችሁ እኔና እናንተ። እንደ አይሁድ ለምን ትሰማላችሁ? እንደ አሕዛብ ስሙ። እንደ አይሁድ ሆነን አንስማ። አይሁድ አይደለንም እኛ፣ አሕዛቦች ነን እኮ። ወደኋላ ብንመለስ እኮ እግዚአብሔርን የሚያመልክ ዘር የለንም። መጨረሻችን እኮ ከባድ ነው። ለእኛ እኮ ነው መጽሐፍ ለእኛ አልተሰጠም፣ ሕጉ ለእኛ አልተሰጠም፣ ነቢያት ለእኛ አልተሰጡም። ኢየሱስ መጥቶ እኮ ነው የቀላቀለሽ እህቴ ሆይ። ኢየሱስ መጥቶ እኮ ነው እዚህ ግንድ ውስጥ የከተተ brother። ኢየሱስ መጥቶ እኮ ነው ስለ እግዚአብሔር መጥራት እንድንችል። ድኛለሁ፣ በአብ ቀኝ ተቀምጫለሁ። ቅድም ብሩክ ያነበበው ቃል በቃ ከኃጢአታችን እንደዳንን የነገረን የእግዚአብሔር ቃል የነገረን እኛ አሕዛቦች ሳለን በኢየሱስ ዋጋ ስለከፈለን። ኧረ አሜን በሉ በደንብ። የእግዚአብሔር መንፈስ እኮ ይህንን ነው ውለታ ያደረገልን። ከዛ በኋላ ምን ይላል? አሕዛብ ግን ሲመጣ እንደ አይሁድ እንዳይመስላችሁ። አሕዛብ ሲመጣ የሌለ privilege ስለሚያገኝ ሆኖ የማያውቀው እየተሰደበ የሚኖር ነው። እግዚአብሔር የሚባል አምላክ የለም፣ ለአንተ አይሆንም፣ ለእኛ ነው እየተባለ እየተገፋ የሚኖር ህዝብ ስለሆነ immediately አሕዛብ ሰምተው ይላል ደስ አላቸው። አሜን በሏ። አሕዛብ ሰምተው ምን አለ? ደስ አላቸው። የእግዚአብሔርን ቃል አከበሩ። በጌታ በኢየሱስ ስም የእግዚአብሔርን ቃል የሚያከብር generation ይሁን ይሄ ህዝብ። የእግዚአብሔርን ቃል ካላከበርን የእግዚአብሔር ቃል አያከብረንም። ልንገራችሁ፣ ለእግዚአብሔር ቃል ቦታ ከሌለን፣ ለእግዚአብሔር ቃል መንቀጥቀጥ ከሌለን፣ የሚነገረው ቃል እቤቴ ወስጄ ካላብሰለሰልኩት፣ በሳምንት አንድ ቃል እንኳን ሳላነብ ከዋልኩኝ፣ የእግዚአብሔር ቃል ምን ይላል? ለማደርገው ነገር የእግዚአብሔር ቃል ምን ይላል? ለምሰራው ነገር የእግዚአብሔር ቃል ምን ይላል? ለአገልግሎት የእግዚአብሔር ቃል ምን ይላል? መንፈሳዊ መሆን ካልቻልኩኝ አደገኛ ነው። የእግዚአብሔር ቃል መከበር አለበት። አጠገባችሁ ያለውን ሰው የእግዚአብሔርን ቃል አክብር በሉት። ኮስተር ብላችሁ የእግዚአብሔርን ቃል አክብር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ አይሁድ ወደ ጌታ መጡ። በዛው መጠን አይሁድ ቅናት ሞልቶባቸው አሳደዷቸው። አሕዛብ ተነሱ፣ የእግዚአብሔርን ቃል አከበሩ። እንደገና ስደት ሆነ። በመጨረሻ ላይ ያለውን አንብቤ እጨርሳለሁ። ይሄ ሁሉ ከሆነ በኋላ በነ ጳውሎስና በነ በርናባስ ላይ ቁጥር 52 እነርሱ ግን በሚቃወሟቸው ጊዜ ምዕራፍ 51 ላይ የእግራቸውን ትቢያ አራግፈው ወደ ኢቆንያ ወጡ ይላል። በደቀ መዛሙርቱ ላይ ግን ደስታና መንፈስ ቅዱስ ሞላባቸው። እነዚህ ሰዎች አያሳዝኑም ወይ? ሃሌሉያ! መንፈስ ቅዱስ አውጥቶ አንከራተታቸው እኮ። ሲዞሩ፣ ሲንከራተቱ፣ ወንጌል ሲሰሩ፣ ሲሰብኩ። ልንገራችሁ፣ አንድ ነገር ነግሬያችሁ ልጨርስ። እኛ የተጠራን ቀን ወደ ጌታ መሄድ ነበረብን። ማንሰራ ከሆነ እኛ ጌታ ያዳነን ቀን የተሻለ መንግስት ሊያወርሰን ይገባ ነበር። ያስቀመጠሽ፣ ያስቀመጠህ፣ ያስቀመጠኝ ለምን እንደሆነ ታውቃላችሁ? Missional እንድንሆን ብቻ ነው። አሜን በሏ። Missional መሆን አለብን። ለምን ታገባለህ? ለ mission። ለምን ትወልዳለህ? ለ mission። ለምንድን ነው ቢዝነስ የምትሰራው? ለ mission። እንደዚህ ነው የሚጠብቀው እግዚአብሔር እኮ እኛ ጋር። ምንድን ነው ጴጥሮስ የሚናገረው? እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ ቁጭ ብላችሁ የሆነ ቦታ worship እያደረጋችሁ enjoy እንድታደርጉ ነው አይልም። የጠራችሁ የእርሱን በጎነት mission። አሜን በሉ በደንብ። የእርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ። እግዚአብሔር እየጠበቀ ያለው አንተን እንጂ ሌላ አይደለም። ሌላውማ ግራ ገብቶታል። ገብቶሃል? የሆነ ነገር ምስክር ሁን። Missional ሁኑ። በቢዝነሳችሁ missional ሁኑ። በትዳራችሁ ውስጥ missional ሁኑ። ልጆቻችሁ ላይ missional ሁኑ።
እኔን ጨምሮ ማለት ነው። እኔ ጎበዝ አይደለሁም፣ I know። በቃ ነገሮች እንዲህ የ bill ምናምን ነው ስናስብ የምንውለው። ጌታ ግን የጠራን በጌታ በኢየሱስ ክርስቶስ ስም የኢየሱስ ክርስቶስን ባንዲራ አውለብልበን እንድናልፍ ነው። አሁን እንኳን አሜን በሉ እስቲ። ኧረ አሜን በሉ። Missional ሁኑ። Relationship ኣችሁ missional ይሁን። የምናወራው ነገር missional ይሁን። ስለ ሚስዮናዊነት እናስብ። Mission ነው የተጠራንበት፣ ለ mission ነው። እነዚህ ሰዎች ይገርሙኛል። የሰሩት ስራ የጌታን ስራ ነው። ድንኳን ቢሰፉ፣ ቢዝነስ ቢሰሩ፣ ምን ቢሉ፣ ቢያገቡ፣ ቢወልዱ ሰርተው ያለፉት የእግዚአብሔርን ስራ ነው። ሃሌሉያ! እሱም ወንጌል ነው። ጌታ ይባረክ። ለእግዚአብሔር ክብር ጭብጨባና እልልታ እንስጥ። ሃሌሉያ! መንፈሱ ስለረዳን ቆመን እንጸልያለን፣ ቆመን እንጸልያለን። ጌታ ይባረክ።